ጥቃት በሚሰነዝሩት ኃይሎች ሳቢያ ዜጎች በሀገሪቱ ከቦታ ቦታ ለመንቀሳቀስ አዳጋች እንደሆነባቸው ይስተዋላል። ባለፉት ቀናትም ሽብርተኛ ተብሎ የተፈረጀው ኦነግ ሸኔ የጋምቤላ ነጻነት ግንባር ጋነግ ብሎ ከሚጠራው ቡድን ጋር በመቀናጀት በክልሉ ቀናትን ያስቆጠረ ውጊያ እንዲደረግ ምክንያት ሆኗል። ውጊያው የክልሉ መንግስት እስከ መፈንቀል ድረስ ዓላማ በማድረግ በክልሉ ርዕሰ መዲና ጋምቤላ በከተማ የተደረገ መሆኑ ደግሞ ይበልጥ አስቸጋሪ አድርጎት እንደነበር የክልሉ መንግስት ለባላገሩ ቴሌቪዥን አስታውቋል።
ራሱ ጋነግ ወይንም ጋምቤላ ነጻነት ግንባር ብሎ ራሱ የሰየመ ከኦነግ ሸኔ ጋር አብሮ በማበር ክልሉ ላይ ያለውን ህዝቡ የጀመረው አብሮ መቻቻል ሰላም ለማወቅ ያደረጉብን ጥቃት ነው። ጥቃቱ ያው በትላንትና 12:30 ጀምሮ እስከ ቀኑ ሙሉ ነው ውጊያ እየተደረገው። ብዙ ኃይል ይዘው ወደ ጋምቤላ ከተማ በመቆረር ነው የመጡት። የነበረው ችግር በዚህ ልክ ነው የተጀመረው።
በክልሉ በርካታ የንግድ እንቅስቃሴዎችና የመንግስት ተቋማት ስራ አቁመው ዝግ ሆነው መቆየታቸውም ተገልጿል። የመንግስት የጸጥታ ኃይሎች ከተማውን ከቡድኑ ነጻ ለማድረግ ባደረጉት ግብረ መልስ የበርካታ የሽብር ቡድኑ አባላት ላይ እርምጃ መወሰዱም ተሰምቷል። ራሱን የጋምቤላ ክልል ነጻ ግንባር ብሎ የሚጠራው ቡድን ከዚህ ቀደም ጫካ ገብቶ የከረመ ሲሆን መሪዎቻቸውን ጨምሮ በርካታ አባላቱ ላይ በክልሉ የጸጥታ ኃይል መደምሰሳቸውን የነገሩን ከጣቢያችን ጋር የስልክ ቆይታ ያደረጉት የክልሉ ኮሚኒኬሽን ጉዳዮች ኃላፊ ኦንጋቱ አደንገ ናቸው።
ተዋግቶ አያውቅም። ቢዋጉም አቅም የላቸውም። እኔን አሁን እየተዋጋ ያለ ጋምቤላ ነጻነት ግንባር ለማለት ያስቸግረኛል። አይደለምም ጉዳት የደረሰው እሱ አይደለም። ኦነግ ሸኔ ነው ጎርፎ ወደ ክልላችን የገባ እንጂ ጋነግ አንዳንድ ነው እንደ መሪ አድርገው በየፊቱ መንገድ ሲመራባቸው የነበሩት። የማሸበር አቅም ግን ወደ ከተማ ውስጥ ገብቶ አንዳንድ ግለሰቦች ይዘው አፍኖ በመውሰድ በገንዘብ እንዲቀይር የማድረግ ወጣ ያሉት በተለይ ገበሬዎች ወደ እርሻ በሚሄዱበት ጊዜ እዛም እርሻ ላይ ማሳው ይዞ ሄዶ መረሸን፣ መገደል ይህን ችግር አደርሶብን ወይንም ውጊያ ከፍቶብን ከኛ ጦር ጋር ዋግቶ አያውቅም።
በጋምቤላ ክልል ጥቃት የፈጸሙት ቡድኖች ከህዝብ ጋር በመቀላቀላቸው ሙሉ በሙሉ ማጥራት እንዳልተቻለ ተመላክቷል።
በእነዚህ ሶስት ውጊያ ውስጥ ወደ ከተማ ውስጥ ስለገባ በተለይ ጠረፋማ የሆኑት በ03 ቀበሌ ዞን 6 የሚባል ቦታ ሰርጎ ወደ ከተማ ውስጥ በመግባት በ04 ቀበሌ ደግሞ 8100 የሚባል አንድ ሰፈር አለ። በዛም ሰርጎ ስለገባ እነዚህም የገቡ ኃይል ለማውጣት አልቻሉም። ምክንያቱም የእኛ ልዩ ኃይል ከፌዴራል ፖሊስ ጋር አብሮ በመሆን የከተማው ማህበረሰብም ጨምሮ ቆረጣ ስለነበረው ከተማ ውስጥ ተበትኗል። ይህን እንዲሁም ቀኑ ሙሉ ውጊያ እንዲውል ያደረገው ይሄ ነው።
አሁንም ቢሆን ቡድኑ ሙሉ በሙሉ ስላልወጣ ነዋሪዎች ስጋት ውስጥ መሆናቸው አልቀረም ያሉት ኃላፊው እስካሁን በመንግስት ንብረት ላይ ጉዳት እንዳልደረሰ ገልጸው በበራሪ ጥይት ንጹሐን ነዋሪዎች ተጎጂ እንዲሆኑ ተገዷል ነው የተባለው።
ያው ከባድ ነው። ምንጊዜም ወደ ከተማ ውስጥ የገባ ጦርነት አንደኛ ትልቅ ስጋት ይኖራል። ምክንያቱም ከዚህ በፊት ሰላማዊ ዞን መኖር የቻለው ሰው ተኩስ ድምፅ ሳይሰማ ይሄን ድንገት ሲፈጠርበት ፍርሃት ይኖረዋል። ይሄ ስጋትም አለ። ሁለተኛም ደግሞ የደረሰው ጉዳት እንግዲህ በመንግስት ንብረቶች ላይ ምንም የደረሰም ነገር የለም። ቢሮ ምን ሁሉ የተነከም ባንኮችም ሁሉንም ሰላም ነው። ምንም የነኩ ነገር የለም። እንዲሁም ወደ ነዛም ራሱ አልጠጉም። በየግለሰቦች ቤቶች ላይ ግን በተለይ አሁን ጠረፍ ላይ ያሉት የነቆርቆሮ አጥር ምን ሁሉ እነዚህ መጠነኛ የሆነ ጉዳት ደርሷል። ምክንያቱም የውጊያ ቀጠና በመሆኑ በበራሪ ጥይትም ያገኛቸው ሰላማዊ የሆነ ማህበረሰብ ዝም ብሎ ጦርነት ላይ ያልተሳተፈ ግን በበራሪ ጥይት የሚገኙ አንዳንድ ግለሰቦች አሉ።
በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔን ለመቆጣጠር የተለያዩ እቅዶች እንደያዘና በዚህም እቅዱ ስኬታማ እየሆነ መሆኑን የኦሮሚያ ክልላዊ መንግስት በተደጋጋሚ ሲያሳውቅ ቆይቷል። ክልሉ ይህንን ቢልም ቡድኑ ከኦሮሚያ ክልል ውጪ አድማሱን አስፍቶ በሌሎች ክልሎች ላይ ጥቃት መሰንዘሩ ተያይዞታል። የኦነግ ሸኔ ቡድን ኢትዮጵያን ለማጥፋት እየሰራ ያለ ቡድን ነው ያሉት ኃላፊው በኢህአዴግ መንግስት ጊዜ ቦታ ሳይሰጠው ተጨቁነውና ዋጋ የላቸውም ተብለው ከቆዩ ክልሎች መካከል አንዱ በነበረው የጋምቤላ ክልል አሁን ላይ ለልማት እያደረገ ያለውን ጥረት ለማደናቀፍ በሸኔም ሆነ በጋነግ በኩል ለሚደረጉ እንቅስቃሴዎች ድጋሜ እንዲፈጠር አንፈቅድም ብለዋል። የስራ ኃላፊው ከባላገሩ ጋር በነበራቸው ቆይታ።
እንደ ጋምቤላ ክልል ደግሞ እንደዚህ አርጎ የሚመጣ ማንም ኃይል ለማጥፋት ወደ ኋላ አንሄድም። ምክንያቱም ከዚህ በፊት በኢህአዴግ መንግስት ተሸኩኖ ወይንም ዋጋ የላቸውም ተብሎ ከሚቆጠሩት ውስጥ አንዱ ጋምቤላ ክልል ነው፣ አናሳ ተብሎ የሚጠራ። አሁንም ደግሞ ወደዛም ስርዓት መመለስ አንፈልግም። አሁንም ሲመጡብን የኛ ችግር ነው። ስለዚህ የምናደርገው ይህን ኃይል ለማጥፋት ወደኋላ ማንሄድበት ሁኔታም አለ። የጸጥታ ኃይላችን በማደራጀት confront እናደርጓለን።
የጋምቤላ ክልል መንግስት ከዚህ በፊት የሚስተዋሉ ጥቃቶች እንደነበሩ በማንሳት የጸጥታ ኃይሉን ማሰልጠንና በተቀናጀ መልኩ እነዚህን ጠላቶች ሙሉ በሙሉ ለማጥፋት እንደሚሰራም አመላክቷል። አሁን ላይ በክልሉ የጸጥታ ችግር እንደሌለ ገልጸው ህብረተሰቡ የተለመደ እንቅስቃሴውን ጀምሯልም ብሏል።